የመስቀል ጠላቶች። ወንድሞች ሆይ፣ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። ፊልጵስዩስ ምዕራፍ 3 ከ17 እስከ 19። ጤና ይስጥልኝ፣ ዘላለም ነኝ። ባለፈው የፊልጵስዩስ ጥናት እንመላለስ በሚል ርዕስ ፊልጵስዩስ 3 ከ15 እስከ 16 ሁለት ጥቅሶችን ተመልክተን ነበር። ከዚያ በፊት ደግሞ ስለ ጳውሎስ መመኘት፣ መፍጠንና መዘርጋት ስናይ መሮጥን ተመልክተን ነበር። በሁለቱም ክፍሎች ስለ ሯጮችም አይተን ነበር። ሁለቱም ሀሳቦች መሮጥም መመላለስም ከመሄድ፣ ከአካሄድ፣ ከእንቅስቃሴ ጋር የተቆራኙባቸው ስለሆኑ ነው ስለ እነዚህ ነጥቦች ያነሳሁት። ደግሞም ከመድረሻ ስፍራና ከሚጨብጡት ሽልማት ጋርም የተያያዙ ናቸው። የክርስትና ጉዞም እንዲሁ ነው። መመላለስም መሮጥም የሆነበት ጉዞ ነው። የሚደርሱበት ስፍራ፣ የሚቀዳጁት ድል አክሊል፣ የሚገናኙት አምላክ ያለበት ጉዞ ነው ክርስትና። እኛ ክርስቲያኖች መነሻ ስፍራችን በዚህ ዓለም በተለያየ ጊዜና ከተለያየ ስፍራ ቢሆንም መድረሻችን ግን አንድ ስፍራ የሆንን ሰዎች ነን። ያ መድረሻችንም ሰማይ ተብሏል። በዚያ የምናገኘው አምላክም አለን፣ እርሱም ክርስቶስ ኢየሱስ ነው። አገራችን በሰማይ ነው ስለሚለው ሐሳብና እዚያ እስክንደርስ እዚህ የምንመላለስ ሰዎች መሆናችንን እናስምርበት። እዚህም ስለ መመላለስ ነው ቀጥሎ የሚናገረው። ስንመላለስ ደግሞ እንደ ምድር ሰዎች ወይም እንደ ምድራውያን ሳይሆን እንደ ሰማያውያን እንድንመላለስ ነው የሚመክረን። ሰማያውያን ወይም እንደ ሰማያውያን መመላለስ የሚለውን በቀጣዩ ትምህርት እንመለከታለን። እዚህ ግን እዚህ ስለምንመላለስበትና እንዴት ስለማንመላለስበት ነገርም አብረን እንመለከታለን። መምሰልና መመላለስ። በዚህ ክፍለ ምንባብ አሁን ባነበብኩት ክፍል ውስጥ ሶስት ጥቅሶች ናቸው። ሶስት ሀሳቦችን እንመለከታለን። የመጀመሪያው መምሰልና መመላለስ ነው። ሁለተኛው የመስቀል ጠላቶች የሚል ሀሳብ ያለው ነው። ሶስተኛው የመስቀሉ ጠላቶች ዋና ነገራቸው የሆነውን ነገር ወይም ነገሮች የምንመለከትበት ይሆናል። የመጀመሪያው መምሰልና መመላለስ ነው። መምሰልና መመላለስ። ወደዚህ ክፍለ ምንባብ መጀመሪያ ስንሄድ ጳውሎስ እኔ፣ እኛ፣ እናንተ፣ እነርሱ እና እርሱ የሚላቸውን አምስት ተውላጠ ስሞች እናገኛለን። በጠቅላላ ቁጥር 17 ወንድሞች ሆይ እኔን የምትመስሉ ሁኑ። እኔን፣ እኛም እንደ ምሳሌ እንደምንሆንላችሁ፣ እኛ ለእናንተ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። እነርሱን የሚመላለሱትን ተመልከቱ። መጀመሪያ ጳውሎስ ስለ ራሱ ነው የተናገረው። የተናገረውም እኔን የምትመስሉ ሁኑ ብሎ ነው። በቀጥታ የጻፈላቸው የፊልጵስዩስ ክርስቲያኖችም ሆኑ በርቀት ታሳቢ ተደርገን የተጻፍንልን እኛ ጳውሎስን በአካል ወይም በመልክ ልንመስል ስለማንችል የሚናገረው ስለ አካላዊ መምሰል አለመሆኑ ግልጽ ነው። እኔን የምትመስሉ ሁኑ ሲል በአካል እርሱን እንድንመስል መናገሩ አይደለም። ይህ መምሰል የሚለው ቃል ጳውሎስ የተጠቀመበት በተጻፈበት ቋንቋ እሱም ሚሜቴስ የሚል ሆኖ ሚሜኦማይ ከሚል ቃል የወጣ ነው። Mimic የሚለው የእንግሊዝኛ ቃል በቀጥታ ከዚህ የተወሰደ ነው። ሚሜኦማይ ከሚለው ቃል መኮረጅ ማለት ነው። እኔን የምትመስሉ ሁኑ ሲል እኔን የምትኮርጁ ሁኑ ማለቱ ነው። በልጅነታችን በትምህርት ቤት ወይ ኮርጀን ወይ አስኮርጀን እናውቅ ይሆናል።
ለፈተና መኮረጅ ትክክለኛ ነገር ባይሆንም አንድ ነገር ግን ግልጽ ነው። ኮርጀን ወይም አስኮርጀን የምናውቅ ከሆነ በመኮረጅና በማስኮረጅ ሂደት ውስጥ አስኮራጁ ስራውን አይደብቅም። ኮራጁ ደግሞ በጥንቃቄ ማየት ይኖርበታል። ከአንድ ሰባኪ የሰማሁት ታሪክ ነው። አንድ ትምህርት ቤት ውስጥ ጉልበተኛ የሆነ ሰነፍ ተማሪ ነበረ። ጉልበተኛ ነው፣ ግን ሰነፍ ነው። እዚያ ክፍል ውስጥ ደግሞ ቀጫጫ የሆነ ጎበዝ ተማሪ ነበረ። የፈተና ቀን ወደ ክፍል ከመግባታቸው በፊት ጉልቤው ሰነፍ ቀጫጫውን ጎበዝ አስፈራርቶት እንዲያስኮርጀው ነግሮት ነበር የገቡት ሊፈተኑ። ሲቀመጡም ጎን ለጎን ነበር የተቀመጡት። ከተፈተኑ በኋላ አስተማሪው የፈተናውን ወረቀት ሁሉ ሰብስቦ ከወሰደ በኋላ ተማሪዎቹ ወደ የቤታቸው ሄዱ። ፈተናው በእንግሊዝኛ ነበረ። አርሞ ሲመልስላቸው ለቀጫጫው ልጅ አስተማሪው ሁለቴ ሰጠው። ጉልበተኛው ልጅ እንዲገባው ብሎ መጨረሻ ላይ ነበር ስሙን ሁለት ጊዜ ጠርቶ ለቀጫጫው ልጅ ሁለቱንም የፈተና ወረቀት የሰጠው። ጉልበተኛው ልጅ ለካስ name ከሚለው ጎን የተጻፈውም የጥያቄ መልስ መስሎት name ከሚለው ጎን ባለው ክፍት ቦታ የአስኮራጁን ልጅ ከነ አባቱ ስሙን ከነ አባቱ ነበር የጻፈው። ያልደረሰው አለ ሲል አስተማሪው እኔ ብሎ እጁን አወጣ። በል አንተ እንደገና መፈተን አለብህ፣ ሂድና እዚያ ቁጭ ብለህ ስራ ብሎ እንደገና ፈተነው። አስተማሪው ጨዋ ስለሆነ እንጂ ሊቀጣው ይችል ነበር። ልጁም ያደረገውን ስለሚያውቅ አልተከራከረም። በትምህርት ሂደት ውስጥ መኮረጅ ሌብነት ሊሆን ይችላል ወይም ነው። በአኗኗር ግን መኮረጅ ሌብነት አይደለም። መምሰል ሌብነት አይደለም። መምሰል ተገቢና ትክክለኛ ነገር ነው። የሚኮረጀው ነገር ትክክለኛ ከሆነ እንዲያውም ተገቢ አድራጎት ነው። ኩረጃ ያለ ቦታው ሲሆንና የማይሆን ነገር ሲኮረጅ ጥሩ አይደለም። መልስ መኮረጅ ሌብነት ነው። ስም መኮረጅ ወራዳ ሌብነት ነው። አንዳንድ ሰዎች የማይኮረጅ ነገርም ይኮርጃሉ። ለምሳሌ የጸጋ ስጦታዎችን የሚኮርጁ ሰዎች አጋጥመውን ያውቃሉ? ለምሳሌ ልሳን የሚባለው የጸጋ ስጦታ አንድ ብቻ ቋንቋ መስሎን ወይም አንድ አይነት ሆኖብን ያውቃል? ካወቀ አይግረመን፣ ስለሚኮረጅ ነው። መኮረጅ የሌለባቸው ነገሮች አሉ። መኮረጅ ያለባቸው ነገሮች ደግሞ አሉ። ጳውሎስ እኔን ምሰሉ ሲል ምሳሌውን እንዲከተሉ መናገሩ ነው። ይህ ምሳሌ የሚለው ቃል አንድ ቅርጽ የሚወጣበትን ዋና የቅርጽ ማውጫ የሚያሳይ ቃል ነው። በተጻፈበት ቋንቋ ፎቶኮፒ የሚነሳ ዋና ጽሑፍ እንደማለት ነው። ጳውሎስ ዕቃ ቢሆን ኖሮ ሌሎቹ ትልልቅና ትንንሽ ሆነው ወይም በተለያዩ ነገሮች ተሰርተው ግን ያንን የመጀመሪያ ኦሪጂናሊ ዕቃ የሚመስሉ ናቸው ወይም ይሆናሉ ማለት ነው። ጳውሎስ ጽሑፍ ቢሆን ኖሮ ሌሎቹ ፎቶኮፒ ይሆኑ ነበር እንደማለት ነው። ጳውሎስ ግን ዕቃ ወይም ጽሑፍ ስላልሆነ ሰዎቹም በአካል እርሱን ስለማይመስሉ ምሳሌነቱ ወይም አመሳሰሉ በአመላለስና በአኗኗር ነው እንጂ በመልክና በቅርጽ አይደለም። በጥቅሱ ውስጥ ያለው መመላለስ የሚለው ቃል ይህንን የሚያሳይ ነው። የእኛን ምሳሌነትና እኛ እንደምንመላለሰው የሚመላለሱትን ተመልከቱ ነው የሚላቸው። ጳውሎስ ይህንን ሐሳብ ለቆሮንቶስ ሰዎችም ጽፏል። በአንደኛ ቆሮንቶስ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ሲል፣ ተመሳሳይ ሐሳብ በዕብራውያን ምዕራፍ 13 ቁጥር 7ም ተጽፏል። የምትመስሉ ሁኑ ዋኖቻችሁን ሲል፣ ጴጥሮስም ጌታ ምሳሌ ትቶልን እንደሄደ ተናግሯል። ፍለጋውን እንድንከተል እንዲህ ሲል የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። ምሳሌ ትቶላችሁ ምን እንድታደርጉ? ፍለጋውን እንድትከተሉ።
ክርስቲያኖች ወደ ጌታ በመምጣት የሚቀድሙንን እና እኛንም ወደ ጌታ ያመጡንን ሰዎች ሕይወታቸውን ለመምሰል እንጥራለን። ይህ መምሰል ወይም መኮረጅ መልካም መማሪያ ነው። ከቀደሙት ምሳሌዎቻችን የምንቀስማቸው፣ የምንቀዳቸው፣ የምንኮርጃቸው ብዙ ነገሮች አሉ። ጳውሎስ በፊልጵስዩስ በቆየበት ጥቂት ጊዜ የኖረው አኗኗር ውብ ነበረ። ይህንን ከሐዋርያት ሥራ ምዕራፍ 16 እናያለን። ፍሬያማም ነበረ። ቀደም ሲል ባጠናነው አንድ ጥናት አብሯቸው ሲኖር ብቻ ሳይሆን ሲርቅም ይህንን መልካም ኑሮ እንዲኖሩ መክሯቸዋል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ አጠገባቸው ብቻ ሳይሆን ሳይኖርም አጠገባቸው እርሱን እንዲመስሉ፣ በትክክል እንዲመላለሱ፣ እንደሚገባ እንዲኖሩ ነግሯቸዋል። የራሱንና እርሱ የሚኖርበትን አኗኗር ማየት፣ መከተል፣ መምሰል፣ መኮረጅ ብቻ ሳይሆን ሊጠነቀቁ የሚገባቸው መጥፎ አመላለሶች መኖራቸውንም ያሳያቸዋል። በዚህ ክፍል የምንኮርጀው ወይም ልንመስል የተገባንን ሕይወት የመኖሩን ያህል ልንጠነቀቅና ከቶም እንዳንመስላቸው የተገቡን አመላለሶች መኖራቸው ደግሞ እውነት ነው። ይህንንም ያሳያቸዋል ቀጥሎ ባለው ጥቅስ በቁጥር 18። ሁለተኛው ነጥብ ይህ ነው፣ የመስቀል ጠላቶች። ቁጥር 18 ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። እነዚህ እዚህ እነርሱ የተባሉት ሌላ አመላለስ የሚመላለሱ ሰዎች ናቸው። በክርስትና ታሪክ ውስጥ እንደ ጳውሎስ ክርስቶስን መስለው ምሳሌ የተዉ ሰዎች የመኖራቸውን ያህል ክርስቶስና ክርስትና እንዲንቋሸሹ የሚያደርጉ ሰዎችም መኖራቸው እውነት ነው። የሚያሳዝን እውነት። ጳውሎስ እነዚህን የመስቀሉ ጠላቶች ሆነው የሚመላለሱ ሰዎች ይላቸዋል። እየተመላለሱ ናቸው፣ ግን እንደ ጠላት፣ እንደ መስቀሉ ጠላት ሆነው ነው የሚመላለሱት። አንድ የሩቅ ዘመንና የሀገራችን ሌላ የቅርብ ከመስቀል ጋር የተቆራኙ የታሪክ አጋጣሚዎች ላካፍል። የመጀመሪያው የመስቀል ጠላቶች የሚል ስም የተሰጣቸውና በወንጌል እምነታቸው የተሰደዱና የተገደሉ ሰዎች በሀገራችን የነበሩ ናቸው። ኖረው ያውቃሉ እንደዚህ ያሉ ሰዎች። እነዚህም ደቀ እስጢፋኖስ ወይም በጠላቶቻቸው ደቀ እስጢፋ የተባሉት በ15ኛው መቶ ክፍለ ዘመን የነበሩ ወንጌላውያን አማኞች ናቸው። ቅጣት የተቀበሉት ለንጉሥ ለማርያምና ለመስቀል መስገድ የተገባ አይደለም ብለው ስላስተማሩ ሲሆን የንጉሥ የማርያም እና የመስቀል ጠላቶች ተብለው በስቃይና በስደት አለቁ። ለመስቀል አልሰግድም ማለት የመስቀል ጠላት ማሰኘቱ ሃይማኖታዊ ማይምነትና ቃሉን ያለማወቅ ፍዳ ነው። የመስቀል ጠላቶች ተባሉ እንጂ እነዚህ የመስቀል ጠላቶች አይደሉም። ይህ የሩቅ ታሪካችን ነው። ለመስቀል መስገድ፣ መስቀል መሳምና መሳለም ዛሬም በሀገራችን የተለመደ ሃይማኖታዊ ወግ ነው። መጽሐፍ ቅዱስ ይህንን አያስተምርም። ሌላው በቅርቡ በጣም ቅርብም ባይሆን አይሲስ ወይም የእስላማዊ ከሊፋዊ አገዛዝ በተባለው ሰዎች የተገደሉ ክርስቲያኖች ነበሩ። እነዚህ ሰማዕታት የተሰየሙት የመስቀሉ ሰዎች ተብለው ነበር። በቁርአን ክርስቲያኖች የመጽሐፉ ሰዎች ነበር የተባሉት። እነዚህ ግን የመስቀሉ ሰዎች አሏቸው። እነዚህ ክርስቲያኖች መገደላቸውን ተከትሎ ወይም ከነዚህ ክርስቲያኖች መገደል በኋላ በብዙ ሀገሮች በተደረጉ ሰላማዊ የተቃውሞ ሰልፎች ክርስቲያኖቹ እኛም የመስቀሉ ሰዎች ነን የሚሉ መፈክሮችንና ካናቴራዎች መስቀሉ የተጻፈበት የተሳለበት እየያዙና እየለበሱ ነበር የወጡት።
የመስቀል ጠላት ተብሎም የመስቀል ሰው ተብሎም ስደት በክርስቲያኖች ላይ ተከስቶ ያውቃል። ገና ወደፊትም ሊከሰት ይችላል። ከመስቀል ጋር በተያያዘ እዚህ ጳውሎስ የሚጠቅሳቸው የመስቀል ጠላቶች ግን ለመስቀል ከመስገድ ጋር የተያያዙ አይደሉም። የመስቀል ሰዎችም አይደሉም። የመስቀል ሰዎች ተብለው ወይም ራሳቸውን ብለው የጠሩ ወይም የመስቀል ሰዎች ብለው ያሳደዱም አይደሉም። የመስቀል ጠላቶችን ምንነት ለማወቅ ራሱን የመስቀሉን ምንነት ማወቅ ተገቢ ነው። የመስቀሉን ጠላቶች ለማወቅ ራሱን መስቀሉን ምንነቱን ማወቅ የተገባ ነው። መስቀሉ ወይም በመስቀል ላይ በክርስቶስ የተደረገው ገድል ትልቅ እውነት፣ ትልቅ ጉዳይ ነው። እንዲያውም የክርስትና ትምህርት ትልቁ ዋናው ጉዳይ ነው። የክርስቶስ መስቀል ሞት ነው። መስቀሉ የክርስቶስ ሞት ደግሞ የድነታችን፣ የመዳናችን፣ የደህንነታችን ምንጭ ነው። ክርስቶስ በመስቀል ሞቶ መድኃኒት ሆነልን፣ አዳነን ማለት ነው። መስቀሉ የክርስቶስ ሞትና የኃጢአታችን ስርየት መገኛ የመዳን መንገድ ነው፣ ብቸኛ መንገድ። ጳውሎስ ስብከቱም ትኩረቱም ትምክህቱም መስቀሉና የመስቀሉ ስብከት ነበር። እንዲህ አለ፣ ለማጥመቅ ክርስቶስ አልላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ 1:17 እና 18። እዚያው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እና 23 ላይ ደግሞ እንዲህ ይላል፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው አለ። ከዚህ ትኩረቱ የተነሳ እንዲያውም በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና አለ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2። ትምክህቱ መስቀሉ ነበረ ለጳውሎስ። ገላትያ ምዕራፍ 6 ቁጥር 14 እንዲህ ይላል፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ክርስቲያኖች የመስቀል ሰባኪዎች፣ የመስቀል ገላጮች እንጂ የመስቀል ጠላቶች ሊሆኑ አይጠበቅም። ጠላት ማለት የሚጠላ ማለት ነው። የሚጠላ ብቻ ግን አይደለም። በተለምዶ እንትን በጣም ነው የሚያስጠላኝ የምንላቸው ነገሮች ይኖራሉ። እነዚያ እንትን ያልናቸው ነገሮች ጠላቶቻችን ናቸው፣ እኛም ጠላቶቻቸው ነን ማለት አይደለም። እነዚያን ነገሮች አልወድም፣ አልፈልግም ማለት ነው። እውነተኛ ጠላት ግን የማይወደድ ወይም የሚጠላ ብቻ ሳይሆን ያ ነገር እንዳይኖር ነገሩም መታሰቢያውም እንዲጠፋ የሚፈልግ ደመኛ። የመስቀል ጠላት መሆን የመስቀሉ ቃል እንዳይኖር፣ እንዳይነገር፣ እንዳይሰበክ፣ እንዳይወሳ የሚፈልግ ራሱ የማይሰብከው ብቻ ሳይሆን የመስቀሉ ገድል እንዳይነገር የሚፈልግ ብቻም ሳይሆን ያንን ስራ የሚሸፍን የሚደብቅ ብቻም ሳይሆን ሌሎች እንዳይሰብኩት የሚያደርግ ብቻም ሳይሆን የሚሰብኩትንም የሚያሳድድ ማለት ነው የመስቀሉ ጠላት። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። ቁጥር 18። እዚህ ጳውሎስ ደጋግሞ የተናገረባቸውና ያስጠነቀቃቸው የመስቀል ጠላቶች የሆኑ ሰዎች ናቸው። ስለ እነርሱ አልኳቸው፣ አሁንም እንኳ እያለቀስኩ እላለሁ ሲል ደጋግሞ ተናግሯል። ደጋግሞ በቁጥርም ብዙ ናቸው እነዚህ ሰዎች። ስለ እነዚህ ሰዎች ብዙ ጊዜ ተናግሯቸዋል። ብዙ ጊዜ ስለ እነሱ አልኳችሁ ይላቸዋል። ብዙ ጊዜ ስለ እነርሱ አልኳችሁ ካለ፣ አሁንም እንኳ እያለቀስኩ እላለሁ ካለ እነዚህ ሰዎች ይህንን ነገር መስማት አለባቸው። አሁንም እየደገመ እየነገራቸው ነው። እየደገመ ሲጽፍላቸውም እያለቀሰ ነው የሚጽፍላቸው።
ይህን ያህል አምርሮ ከተናገረባቸው እነዚህ የመስቀል ጠላቶች የሆኑ ሰዎች ለፊልጵስዩስ ክርስቲያኖች እንግዳ አይደሉም ማለት ነው። ትምህርታቸውም እንግዳ አይደለም ማለት ነው። ይህ ጉዳይ ለጳውሎስም ምን ያህል ትልቅ ሸክም እንደሆነ እንረዳለን። እንደዚህ ካለ እነዚህ ሰዎች የፊልጵስዩስ ሰዎች የሚያውቋቸው ሰዎችም ሳይሆኑ አይቀሩም። ጳውሎስ የእነዚህን ሰዎች ማንነት በግልጽ አልተናገረም። ምናልባት ቀደም ሲል ስለ አይሁዳዊነቱና ስለ ወጉ ከንቱነት ሲጽፍ የጠቀሳቸው መገረዝን የሚሰብኩ አይሁዳውያን ሳይሆኑ አይቀሩም። በመገረዝ ከተዳነና በሕግ ከተጸደቀ መስቀሉ ወይም የክርስቶስ በመስቀል ላይ መሞት ከንቱ መሆኑ ነው። በራስ ስራ መጽደቅ ከተቻለ የክርስቶስ መስቀል ከንቱ ነው። ይህንን ይመስላል የመስቀል ጠላትነት አድርጎ ያቀረባቸው ሰዎች። የጳውሎስ ማዕከላዊ ስብከትና ትምህርት መስቀሉ ነው። የክርስቶስ በመስቀሉ ላይ መሞትና የመሞቱ ምክንያት ነው። መስቀሉ የመዳናችን ዋጋ የተፈጸመበት ድርጊት ስለሆነ የመስቀሉ ጠላት መሆን ማለት የዚህ እውነት ተቃዋሚ መሆን ነው። የመስቀሉ ጠላት መሆን በመስቀሉ በኩል በክርስቶስ የተገኘውን መዳን ለማጥላላት፣ የማራከስ፣ በሌላ የመለወጥ ተግባር ነው። መስቀሉን አለመስበክም አንዱ የዚህ ጠላትነት ምልክት ነው። የዘመናችን ሐሰተኛ ነቢያትና ሐሰተኛ ሐዋርያት የምናውቅበት፣ እነዚህን ሰዎች ማንነታቸውን የምናውቅበትና የምንለይበት አንዱ መፈተኛ፣ አንዱ መለኪያ መስቀሉን ይሰብካሉ ወይስ አይሰብኩም የሚለው ጥያቄ መልስ ነው። ሐሰተኞች አስተማሪዎች የመስቀሉን ቃል አጥብቀው ይሸሹታል። በመስቀል የፈሰሰውን የስርየታችንን ደም አይናገሩትም። ስርየት የኖረው ኃጢአትና ኃጢአተኝነት ስለኖረ ነው። ያንን መናገር ሌሎቹን ነገሮቻቸውንና ቲያትሮቻቸውን፣ ድራማዎቻቸውን ከንቱ ስለሚያደርግ ያንን አይናገሩትም። አሳቾች ከመስቀሉ ቃል ይሸሻሉ። ይህም የመስቀሉ ጠላትነት ሌላ ገጽታ ነው። መስቀሉ ከተሰበከ መስቀሉ የድራማው ሸፋኝ መጋረጃ ይሆናል። ድራማቸውን ይጋርድባቸዋል፣ ቲያትራቸውን ይሸፍነዋል፣ አይታዩም። እነሱም ያን ደግሞ አይፈልጉም። ስለዚህ እነሱ እየታዩ መስቀሉን ይሸፍኑታል፣ ደሙን ይደብቁታል። ኃጢአተኝነታችንን፣ የሰዎችን ኃጢአት ወደ ደህንነት የሚመጡበትን መንገድ ይደብቁታል፣ አይሰብኩትም። ሐሰተኞችን የምናውቅበት አንዱ መስፈርት መስቀሉን ይሰብካሉ ወይስ አይሰብኩም የሚል ነው። እነዚህ ሰዎች የመስቀሉ ጠላቶች ናቸው። ጳውሎስ ለቆሮንቶስ አማኞች ጳውሎስ ስለ እናንተ ተሰቀለን ካላቸው በኋላ ስለ ጥምቀት ተናግሮ ስለ መስቀሉ ቃል ነው የተናገራቸው። ሰዎቹ የቆሮንቶስ ሰዎች ሰው ተኮርና ሰው ተከታይ ነበሩና ሰዎችን ሳይሆን በመስቀል የነፍሳቸውን ዕዳ የከፈለውን ሲሰብካቸው ኖረ። ስብከቱ ያ ነበር። የክርስቶስ መስቀል ከንቱ እንዳይሆን አለ። ለፊልጵስዩስ ሰዎችም ስለ መስቀሉ ጠላቶች ደጋግሞ ከነገራቸው ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ ካላቸው ስለ መስቀሉ ጠላቶች ብቻ ሳይሆን ስለ መስቀሉ ቃልም ደጋግሞ አስተምሯቸዋል ማለት ነው። የመስቀል ጠላቶች የክርስቶስን መስቀል ከንቱ አድራጊዎች ናቸው። የመስቀሉ ጠላት መሆን ከተቻለ የመስቀሉ ወዳጅም መሆን ይቻላል ማለት ነው። የመስቀሉ ቃል ትጉ ሰባኪ መሆን ይቻላል ማለት ነው። መዳን በክርስቶስ የመስቀሉ ስራ እንጂ በሌላ በማንምና በምንም እንደሌለ መስበክ የመስቀሉ ጠላትነት ተቃራኒ ተግባር ነው። እነዚህን የመስቀሉ ጠላቶች ስናይ የመስቀሉ ጠላትነታቸው ብቻ ሳይሆን የሰዎቹ ባህሪያትም በዝርዝር ሲታይ ከመንፈሳዊነት የራቁ መሆናቸው በገሃድ ይታያል። እነዚህ ሰዎች የመስቀሉ ጠላትነታቸው በቃልና በትምህርት ብቻ አይደለም። ስህተታቸው ትምህርታዊ ወይም አስተምህሮታዊ ብቻ ስህተት አይደለም። ከብዙ አስተምህሮታዊ ስህተቶች ጀርባ ስጋዊነትና ምድራዊነት ተለጥፎ አብሮት ተጠፍሮ ይገኛል። እነዚህን የመስቀል ጠላቶች ስናይ ይህ አለ። ቁጥር 19 ሆድ፣ ክብር፣ አሳብ።
ሆድ፣ ክብር፣ አሳብ፣ ሶስት ትልልቅ መግለጫዎች። ቁጥር 19 መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸው ምድራዊ ነው ይላል። ጳውሎስ የእነዚህን ሰዎች ማንነት ሲገልጥ ሶስት ትልልቅ ቃላት ያሉባቸው ሶስት ሐረጎችን ተጠቅሟል። ሶስቱ ቃላት ሆድ፣ ክብር፣ አሳብ ናቸው። ሲጀምር መጨረሻቸው ጥፋት ነው አለ። መጨረሻቸውን በመናገር ነው የጀመረው። መጨረሻቸው ጥፋት ነው፣ ልማት አይደለም፣ በረከት አይደለም፣ ስኬት አይደለም፣ ልማት አይደለም፣ ጥፋት ነው፣ ውድመት ነው። መጨረሻቸውን ከተናገረ በኋላ ሶስቱን መግለጫዎች ይናገራቸዋል። የመጀመሪያው ሆዳቸው አምላካቸው ነው አለ። አምላክ የምናመልከው የምንገዛለት ጌታ ነው። የተለያዩ ነገሮች የአምላክን ቦታ ሊወስዱ ይችላሉ። ጌታ ሲያስተምር ለእግዚአብሔርና ለገንዘብ መገዛት አትችሉም አለ። ሉቃስ ምዕራፍ 6:24 እና ማቴዎስ 6:24 እና ሉቃስ 16:13። ይህ ማለት ገንዘብ አምላክ ይሆንና የእግዚአብሔርን ቦታ ሊወስድ ይችላል ማለት ነው። ሆድም እንዲሁ። አንድ ነገር አምላክ ሆነ ማለት ገንዘብን፣ ጉልበትን፣ ጉዳይን፣ ጊዜን፣ ጋብቻን፣ ግንኙነትን፣ ግብን፣ ጎዳናን፣ ጓደኝነትን፣ ሌሎቹንም ጠቅልሎ በቁጥጥሩ ስር ያደርጋል ማለት ነው። የምናስበውንና የምንናገረውን የምናደርገውን ተግባርና ድርጊታችንን ያ ነገር ይወስደዋል። የምናስበውንና የምንናገረውን የምናደርገውን ተግባርና ድርጊታችንን ያ ነገር ይወስደዋል። ከወሰደው ጣዖት ሆኖብናል ማለት ነው ያ ነገር። እዚህ ጳውሎስ ለጠቀሳቸው ሰዎች አምላክ የሆነባቸው ሆዳቸው ነው። ሆድ በመጽሐፍ ቅዱስ የተለያዩ ነገሮችን ቢያመለክትም እዚህ የሚያሳየው በላተኝነትን ነው። ለከርሳቸው ሲሉ፣ ለስጋ ጥቅማቸው ሲሉ፣ ለአካላዊ ፍላጎታቸው ሲሉ ነው የመስቀሉ ጠላቶች ሆነው የሚመላለሱት እነዚህ ሰዎች ለሆድ። የክርስቶስን መስቀል አለመስበክ ብቻ ሳይሆን በኑሯቸውም መስቀሉን የሚሸከሙ ደቀ መዛሙርት አይደሉም እነዚህ ሰዎች። መስቀልን ሳይሆን ሆዳቸውን ተሸክመው የሚሄዱ ሰዎች ናቸው እነዚህ ሰዎች። ጉዳያቸው ሆዳቸው ነው። እንዲህ ያሉ ሰዎች ያኔ ነበሩ፣ ዛሬም አሉ። ሆድ አንዱ ነው። ሁለተኛው ክብር ነው። ክብራቸው በነውራቸው ነው ይላል። ነውር የማይመጥን፣ ያልተገባ፣ አሳፋሪ፣ አዋራጅ ነገር ነው። ነውር የውርደት፣ የወረደ፣ የዘቀጠ፣ ከተገቢነት በታች የሆነ ተግባርና ሁኔታ ነው። በየትኛውም ባህል ውስጥ ክብርና ውርደት፣ ነውርና ጨዋነት ትልቅ ስፍራ ያላቸው ነገሮች ናቸው። በየትኛውም ባህል ውስጥ ተንሰራፍተው የተቀመጡ የደረጁ እሴቶች ናቸው እነዚህ ነገሮች። ሁሌም የሚቆራኙት ደግሞ ጨዋነት ከክብር ጋር፣ ነውር ደግሞ ከውርደት ጋር ነው። ጨዋዎች ይከበራሉ፣ ነውረኞች የተዋረዱና የተናቁ ናቸው። እዚህ ግን ተገላቢጦሽ የሆነ መልክ ነው የሚታየው። ክብር በነውር አይገኝም፣ የተገኘ ግን ሊመስል ይችላል። ግን እውነተኛ ክብር አይደለም ይህ ክብር። በነውር የሚገኝ ክብር ማለት በኃጢአት የሚገኝ ደስታ እንደማለት ነው። በነውረኞች ክብር ውስጥ ክብር የለበትም። የከበሩ ያህል ስሜት ሊሰማቸው ግን ይችላል። ክብር በነውር መገኘቱ በዘመናችን ድህረ ክርስትና ባህል ብቻ ሳይሆን በጳውሎስም ዘመን ነበረ ማለት ነው። በጳውሎስ ዘመን ብቻ ሳይሆን ክብርን ክብር በማይገኝበት መንገድ ለማግኘት መሞከር ወደ መጀመሪያዎቹ ወላጆቻችን ወደ አዳምና ሔዋንም የሚደርስ ኃጢአት ነው። ክብር በነውር መገኘቱ ዛሬም እውነት ነው። ነውረኞች ክቡር እየተባሉ መጠራት ብቻ አይደለም፣ ይከበራሉ። ክብራቸው በፊታቸው ይነጠፋል፣ ይጎዘጎዛል። ሰዎች ሊዳስሷቸው ይጋደላሉ። ላባቸውን ለመቀባት፣ ከእጃቸው ቆሻሻ ወረቀት ለመቀበል፣ በእግራቸው የባንክ ካርዳቸውንና ደብተራቸው ለመርገጥ ይሟሟታሉ። ነውረኞችን በአሳፋሪና ኢመጽሐፍ ቅዱሳዊ ድርጊታቸውም ያከብሯቸዋል። ክብራቸው በነውራቸው። ሶስተኛው ሀሳብ አሳባቸው ነው። አሳባቸው ምድራዊ ነው። ምድራዊ የሚለው ቃል ሰማያዊ የሚለው ቃል ተቃራኒ ነው። በዮሐንስ ምዕራፍ 3 ቁጥር 12 ጌታ ለኒቆዲሞስ ሲናገር ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ እንዳነጻጸረው ያለ ቃል ነው።
ምድራዊ አስተሳሰብ፣ አመለካከት በዘላለማዊው ላይ ሳይሆን በጊዜያዊው ላይ የሚያተኩር ነው። እነዚህ ሰዎች ሰማያዊ ወይም መንፈሳዊ ሀሳብና አስተሳሰብ የራቃቸው የሌላቸው ሰዎች ናቸው። የዛሬንና የዚህን ብቻ ነው የሚያስቡት የሚኖሩትም። ዘላለማዊውን አለማሰብ ጽድቅና ፍርድም እንደሌለ መቁጠር ነው። የሚከፍሉት ዋጋ ወይም የሚቀበሉት ሽልማት እንደሌለ መቁጠር ማሰብ ነው። ይህ እንደሌለ የሚያስቡ ሰዎች ኑሯቸው ከምድር ጋር የተጣበቀ፣ ከእግዚአብሔር ሕግ የራቀ፣ ለሕሊናም እንኳ የማይታዘዝ ነው። ነገ እንሞታለንና ዛሬ እንብላ፣ እንጠጣ፣ እንደሰት የማለት ፍልስፍና ነው። ሽልማታቸውም ከምድር ብቻ የሚገኝ እንጂ ከሰማይ የሚመጣውን ከቶም የማያስቡ የማይጠባበቁ ናቸው እነዚህ ሰዎች። ስለዚህ ምድራዊ ነገሮችን አግበስባሽ ናቸው። ገንዘብ ዋናው ትኩረታቸው ነው። ሀሳባቸው ምድራዊ ነው። ከዚህ ቀጥሎ ነው ጳውሎስ እኛ ግን ብሎ እነዚህን ሰዎች ከክርስቲያኖች ጋር የሚያነጻጽረው እና ስለ ሰማያዊ ዜግነት የሚናገረው። ይህንን በቀጣይ ክፍል እንመለከታለን። እግዚአብሔር ይባርካችሁ።